ኤልዳና ክፍል 3። ቤት ገብቼ ለእናቴ እንደደከመኝ ነገርኳትና ወደ ክፍሌ ልገባ ስል ነይ ቁጭ ብለሽ ምን እንዳደረካችሁ የት እንደሄዳችሁ ንገሪኝ አለችኝ። ነገርኳትና ተነስቼ ወደ ክፍሌ ገባሁ። በፍጥነት ቴሌግራም ገባሁኝ። 3 መልእክት አስቀምጦልኛል። የመጀመሪያው ኤልዱ ካልመጣሽ ንገሪኝ፣ ማዘርን ስራ ማገዝ አለብኝ፣ እሱን ትቼ ነው የመጣሁት ይላል። ቀጣዩ ደግሞ ኤልዱ ልጠብቅሽ ወይስ ልሂድ? ሶስተኛው ኧረ በእናትሽ ግን በሰላም አስጨነቅሽኝ እኮ እንዳልደውል ላይመችሽ ይችላል ብዬ ነው ይላል። ምን ብዬ እንደምጽፍለት ግራ ገባኝ። ስልኬን አንስቼ ያስቀመጥኩት። በድጋሚ ለመጻፍ አነሳሁና ይቅርታ አድርግልኝ መምጣት ስላልቻልኩ ነው ብዬ መልእክት ላኩለት። ወዲያው አይቶት እሺ ቀደም ብለሽ ብትነግሪኝ ጥሩ ነበር፣ ቁጭ ብዬ እስካሁን እየጠበቅኩሽ ነበር፣ መልካም ምሽት አለኝ። ይቅርታ በጣም ብዬ ላኩለት። አይቶት ዝም አለኝ። ማታ በተለመደው ሰዓት ይደውላል ብዬ 5 ሰዓት እስኪሆን ከዴቭ ጋር እያወራሁ ቆየሁ። ብጠብቀው ብጠብቀው አይደውልም። ዝም ብዬ ተኛሁ። ለተከታታይ ቀናት ምንም አላወራንም። ከ3 ቀን በኋላ አላስችል ሲለኝ ደወልኩለት። ቅር ባለው ድምፅ አናገረኝ። ይቅርታ ካስከፋው ካልኩት፣ አላስከፋሽኝም፣ ምናልባት እኔ ቦታዬን ስቼ ይሆናል። ትንሽ እኔ respect ቢኖርሽ ያን ያህል ሰዓት አታስጠብቂም ነበር። ካልተመችሽ አትጠብቀኝ የሚል አንድ መልእክት ይበቃ ነበር። እኔ ደልቶኝ ተመችቶኝ ትርፍ ሰዓት ኖሮኝ አይደለም ላግኝሽ የመጣሁት፣ እንዲሁ ስለናፈቅሽኝ ልይሽ ብዬ ነው እንጂ አለኝ። ስለናፈቅሽኝ የሚለው ቃል ጆሮዬ stuck አረገና ብቻዬን ፈገግ አልኩኝ። ቃል እገባለሁ፣ እክሳለሁ። ትንሽ አስቸጋሪ ሁኔታ ውስጥ ሆኜ ነው። እኔ እንድትዘጋኝ እንድታኮርፈኝ አልፈልግም። ለሌላ ጊዜህም ቢሆን ስትናደድብኝ ሳስቀየምህም በቃ በግልጽ ንገረኝ። እኔ ዝም ስትል ይጨንቀኛል። አደራ አልኩኝ። በቃ እሺ ታርቀናል ብሎኝ አንዳንድ ነገሮችን ማውራት ጀመረን። ልክ 6 ሰዓት ሲሆን ኤልዱ በቃ ፓኬጅ አለቀ፣ 6 ሰዓት ሆነ እኮ አለኝ። ይህም ፓኬጅ ነው የምታወራው? እኔ እኮ በፓኬጅ አይደለም የማወራ አልኩት። ምናልሽ? 1 ሰዓት ሙሉ በካርድ ነው ያዋራሽኝ? ለነገሩ ያለው ማማሩ ይባላል። ለማንኛውም ለተኛ ካልሆነ ጠዋት ለመነሳት እቸገራለሁ። ደህና ደሪ ብሎኝ ተሰነባበትን። ከዛን በድጋሚ ሌላ ቀጠሮ ያዝን። ከኢያሱ ጋር ለመገናኘት በድጋሚ ቀጠኑ፣ ሰዓቱ፣ ወሰንና ለዴቭ እንደለመድኩት ይዞኝ እንዲወጣ ጠየቅኩት። አይኑን ሳያሽ ተስማማ። ግን በራሴ ፍራሽ የተነሳ በድጋሚ የያዝነው ቀጠሮ ሳይሳካልኝ ቀረ። ኢያሱ በጣም ተናደደብኝ። ከጥፋቴ አልማር እያልኩ እኮ ነው የማወራሽ። ካልተመቸሽ ከመጀመሪያው ስለምንገናኝ ትኛለሽ። እኔ እኮ አላስገደድኩሽም። እንደ ሌሎች ወንዶች የሌለኝን ማንነት አልከሰከስኩሽም። በጣም ይቅርታ፣ በድጋሚ ወደ ህይወትሽ መጥቼ አልረብሽም አለኝ። ያን ያህል ለምን እንደተረበሽኩ ባይገባኝም ውስጤ ልክ አልነበረም። ኢያሱስ ቢሆን ቆይ እንገናኝ ብሎኝ አለመገኘቴ ለምን በዚህ ልክ አስከፋው? ሊረዳኝ አልቻለም ይሆን ወይስ ስለ ቤተሰቤ በስርዓት አላወራሁትም ይሆን? እንጃ ብቻ ድብልቅልቅ አለብኝ። ቆይቼ ደግሞ ለራሴ ይቅራ ታዲያ ሲጀመር በነፃነት ያደግኩ ልጅ በሱ ምክንያት ለምን እጨነቃለሁ ብዬ አሰብኩኝ። ያቺ ደግሞ ኩራት ቢጤ ትንሽ መወጠር ታደርገኛለች መሰለኝ። እሱም ዘጋኝ፣ እኔም ዘጋሁት። ክረምቱ አልቆ 10ኛ ክፍል ትምህርት ተጀመረ። እኔና ኢያሱ ከተዋወቅንም 1 ዓመት ሞላን። ግን 1 ዓመት ሙሉ አንድም ቀን አይን ለአይን እየተያየን ሳናወራ ጊዜው እንዴት እንደሚሮጥ ገረመኝ። Class ከተጀመረ በኋላ ከዴቭ ጋር ቅዳሜና እሁድን ብቻ ከመገናኘት ሳምንቱን ሙሉ ወደ መገናኘት ገባን። ኢያሱ እንደተለመደው class አንድ ሳምንት ዘግይቶ ነበር የጀመረው። አቀማመጣችንም ልክ እንደ 9ኛ ክፍሉ ነበር። አዳዲስ ተማሪዎችን ተዋወቅን። እኛም አንድ አዲስ ስማችንን አስተዋወቅናቸው። አስቀድሞ የገባ አስተማሪ ሁላ አይኑ ኢያሱ ላይ ነው። በውስጤ ይህ ልጅ ግን አንዳች የሚስብ ኃይልማ አለው። እንዴት ነው መምህራቹን ሴቶችም እንዳለ የሚወዱት? ወይ አያወራ ጸባዩን አይተው ነው ይባል ነገር እላለሁ። የመጀመሪያ class ከመጀመሪያ በፊት የተሰጠኝ አስተያየት ከአባቴ ነበር። ኤልዱ አደራ ደረጃሽን እንዳትለቂ። ለእኔ አባትሽ እዚህ ምድር ላይ ደስታን የሚሰጠኝ ሀብቴ ዝናዬ ሳይሆን የአንዷ ያንቺን ልጄን ስኬት ማየት ነው። ከደረጃሽ ከለቀቅሽ አዝንብሻለሁ፣ አደራ ነበር ያለኝ። እኔም ለአባቴ ቃል ገብቼለት ነበር ወደ ትምህርት የተመለስኩት። ትምህርት ተጀምሮ ወር ከ15 ቀን ሙሉ ከኢያሱ ጋር ምንም አይነት ወሬ አላወራንም ነበር። እኔም በዝምታዬ እሱም በዝምታው ጸንተው ቆየን። ሰኞ ቀን ሁላችንም በአዲስ መንፈስ ወደ class እንደገባን የትምህርት ቤታችን ዳይሬክተር ወደ class መጣችና ኤልዳናና ኢያሱ ቢሮ ፈልጋችኋለሁ፣ ባዶ ክፍለ ጊዜ ስታገኙ ቢሮ ነው፣ እንደውም የአሁኑ ክፍለ ጊዜ ሲደወል ነው በቃ አለችን። ለምን ፈለገችን? የሁለታችንን ስም በአንድ መጥራቷ ይበልጥ አስገረመኝ። ደግሞ ምን ወሬ ሰምተው ይሆን ከኢያሱ ጋር እንደምራወራ ማንም አያውቅም አይደል? ራሴን እስክጠረጥረው ድረስ ጥያቄ ፈጠረብኝ። ክፍለ ጊዜው ልክ እንዳለቀ ተነስተን ወደ ቢሮው ሄድን። በስህተት ቀና ብዬ አላየሁትም። አላወራኝም፣ አላወራሁትም። ቢሮ ስንገባ ዳይሬክተሯ እየጠበቅኳችሁ ነበር፣ አረፍ በሉ አለችን። በእጇ ወደ ወንበሩ እየጠቆመች እኩል ቁጭ አለን። ሁለታችንም ምን እንደምትለን ለመስማት እየጓጓን ግልጽ ነው። ምን መሰላችሁ፣ በቅርቡ የጥያቄና መልስ ውድድር ይኖረናል እና ትምህርት ቤታችን ወክሎ የሚሄዱ 3 ተማሪዎች ያስፈልጉናል። ሁለቱም መርጠን ጨርሰን ከ10ኛ ክፍሎች ደግሞ ሁለታችሁን አወዳድረን መምጣት ስለከበደን እንዴት ይሻላል ብዬ ላማክራችሁ ነበር። ውድድሩን ያሸነፈ ተማሪ አሪፍ ነገር ያገኛል አለችን። እኔ ካፏ ሳትጨርሰው አይ እሱ ይሄድ አልኩ። ደንግጦ ዞር ብሎ አየኝ። ዳይሬክተሯን በዚህ ፍጥነት ይህን እድል ለሱ መስጠቴ ትንሽ ቢያስገርማትም መልካም በቃ እያሱ በደንብ ተዘጋጅ፣ እንደምታኮራን አንጠራጠርም። ጥናታችሁን ቀደም ብላችሁ ጀምራችሁ እንድትዘጋጁበት ነው አስቀድሜ ነገርኳችሁ። ተፎካካሪዎቻችሁ ቀላል አይደሉም። አንተም የዋዛ እንዳልሆንክ እምነት አለኝ። በቃ ወደ class ተመለሱ አለችን። እያሱም በተራው ምስጋናውን አቅርቦላት ቢሮውን ለቀን ወጣን። ወደ class እየተመለስን አመሰግናለሁ አለኝ። ልቤ ቀጥ አለ። ከፊት ለፊቱ እየሄድኩ ቆምኩኝ። ከፊቴ ዞረና በድጋሚ በጣም አመሰግናለሁ ይህን እድል ስለሰጠሽኝ። በእርግጠኝነት የማትጸጸችበትን ውጤት ነው የማመጣው። ይህ ለእኔ በጣም ትልቅ ነገር ነው ብሎ አቅፎ አመሰግነኝ። ምንም አይደል፣ እኔም ስለምተማመንብህ ነው ይህን እድል የሰጠው፣ እንደማታሳፍረኝ ያውቃለሁ አልኩት። ከስንት ጊዜ በኋላ ለመጀመሪያ ጊዜ በአካል ቆመን አወራን። አይኑን ቀና ብሎ ማየት የሞት ሞት ነው የሆነብኝ። ማታ ቤት ስገባ ቴሌግራም ላይ መልእክት አስቀመጠልኝ። ብታይን ለእናቴ ያደረግሽውን እየነገርኳት እንዴት ደስ እንዳላት እስክተዋወቃት ቸኩያለሁ እያለችኝ ነበር። አይቼው ፈገግ አልኩኝና እኔ እናንተ በደንብ እንተዋወቃለን፣ ከዛ ከእናትህ ጋር እተዋወቃለሁ አልኩት። እኔማ አንቺም በደንብ እንተዋወቅ ስልሽ ኮራሽብኝ። ዛሬማ 5 ሰዓት ስደውልልሽ ለምን እንደዛ እንዳደረግሽ ምክንያትሽን እፈልጋለሁ። ቻው በቃ ማታ እናወራለን ብሎኝ ከኦንላይን ወጣ። ማታ በተለመደው ሰዓት ደወለ፣ አወራን። ነገርኩት ከዚህ በፊት ስለነበረኝ ሕይወት ብቻዬን እሱን ለማግኘት መውጣት ትልቅ ኃጢአት መስሎ እንደተሰማኝ፣ አባቴ ምን ያህል ኃይለኛ እንደሆነ አጫወትኩት። ይህን ሁሉ ሳልረዳሽ ስላኮረፍኩሽ ይቅርታ አለኝ። በተለመደው ሰዓት ስልኩ ተዘጋ። ከቀናቶች በኋላ የውድድሩ ቀን ደረሰ። ተወዳዳሪዎቹ ጠዋት ትምህርት ቤት ግቢ ውስጥ መጡና በጭብጨባና በሞራል ወደ ውድድሩ ቦታ ከተወሰኑ አስተማሪዎቻችንና ከዳይሬክተሯ ጋር ተላኩ። እኛ ወደ ተለመደው የትምህርት ገበታችን ተመለስን። ቀኑን ሙሉ ለምን እንደጨነቀኝ ባላውቅም ተጨንቄ ነበር ያልኩት። ከትምህርት ቤት ዴቭ መጥቶ ሲወስደኝ ሁላ ሁኔታሽ ልክ አይደለም፣ ምን ሆነሻል ብሎ እየጠየቀኝ ነበር። ቤት ከገባሁ በኋላም ቢሆን እንደ ወትሮ አልሳኩም፣ አልተጫወትኩም። ለጽጌ ክፍሌ ሻይ አፍልታ እንድታመጣልኝ ነገርኳትና ወደ ክፍሌ ገብቼ የኢያሱን ስልክ መጠበቅ ጀመርኩ። ቴሌግራም ገባሁ፣ ምንም መልእክት የለም። ውስጤ ምን እያሰበ እንደነበር ራሱ ተደበላለቀብኝ። እኔን እያሳሰበኝ የነበረው የኢያሱ የውድድር ውጤት ነበር። ወደ 12 ሰዓት አካባቢ ኢያሱ ደወለልኝ። አሁን ገና ቤት ገባው ከውድድሩ በኋላ በአስተማሪዎቻችን ግብዣ ተደርጎልን ነው እስካሁን የቆየሁት አለ።
እኔ ቀጥታ ውጤቱ እንዴት ነበር ብቻ አልኩት። አሪፍ ነው፣ ትምህርት ቤታችን ሁለተኛ ነው የወጣው አለኝ። ትንሽ ቢጤ ተሰማኝ። ተበለጣችሁ ማለት ነው አልኩት። ያው ምን ታደርጊያለሽ፣ በትንሽ ነጥብ ነው የተበለጥነው። በቃ ስለ ደከመኝ እረፍት ላድርግ፣ ነገ እንገናኛለን፣ ደህና ደሪ ብሎኝ ስልኩ ተዘጋ። እውነት ለመናገር እንዴት ይበለጣለሁ ብዬ ተናድጄ ነበር። በነጋታው ትምህርት ቤት ስገባ ግን ጠዋት ወደ class ከመግባታችን በፊት ፕሮግራም ተዘጋጅቶ ነበር። ስለ ውድድሩ የነበረውን ነገር ነገሩ። ትምህርት ቤቱ በራሱ ከ1 እስከ 3 ደረጃ ሰጥቷቸው ሽልማት አዘጋጅቶላቸው ነበር። አይገርም? እያሱ ለካ ውድድሩን በአንደኝነት ነበር ያጠናቀቀው። አንዷ ተማሪ ናት ያስበለጠቻቸው እንጂ አንደኛ ነበር የሚወጡት። እያሱ ከውድድሩ ቦታም ትልቅ ሽልማት እንደተሰጠው ትምህርት ቤቱን በራሱ የዋንጫና የገንዘብ ሽልማት እንደሚያበረክትለት ነገሩን። በሰዓቱ የተሰማኝ ደስታ ወደር አልነበረውም። እያሱ ስሙ ሲጠራ መድረክ ላይ ወጣ። ሽልማቱን ሲቀበል ፈገግ አለ። እኔም አብሬው ፈገግ አልኩ። በሰዓቱ ደስታ መልክ ቢኖረው እኔን ይመስል ነበር። ከመድረክ ላይ ቆሞ ከሰዎች መሀል አሻግሮ አየኝና አመሰግናለሁ አይነት ነገር አለኝ። ልቤ በደስታ ብዛት ዘላ ልትወጣ የደረሰች ያህል ነው የተሰማኝ። ተራ በተራ ሽልማታቸውን ተቀበሉና ሶስቱም መድረክ ላይ ቆሙ። ዳይሬክተራችን ንግግር ለማድረግ ማይኩን ተቀበለች። አጨብጭቡላቸው፣ ሞራል ይገባቸዋል። በጣም ነው ያስደሰቱኝ። በተለይ ያሱ፣ እንዳንተ አይነት ተማሪ በማስተማራችን ኩራት ይሰማናል። ውጤትህ ከጠበቅኩት በላይ ነበር። በጣም ደስ ስላለኝ በግሌ የ20,000 ብር ሽልማት አበርክቼልሃለሁ። ይህ ጅማሬ ነው። ቀጣይ ብዙ ውድድሮች ላይ ትምህርት ቤታችን በኩራት እንደምታስጠራው አምናለሁ አለች በደስታ እያቀፈችው። በቃ ከዛ በኋላማ ምን ውስጥ ልግባ? ፈጣሪ ሆይ ቆይ ምን ሆኜ ነው በዚህ ልክ ደስ ያለኝ? መረጋጋት ሁላ እኮ እያቃተኝ ነው። ደስታ ለካ ከልክ በላይ ሲሆን ስሜቱ ይህ ነው እንዲህ አልኩኝ ለራሴ። በዛን ሰዓት ላይ ብጮህ ብዘል እንደ ሌሎች ተማሪዎች እብድ ብል ብዬ ተመኘሁ። ግን ደስቴን ዋጥ አድርጌ ዝም አልኩኝ። ፕሮግራሙ ሲያለቅ ተማሪዎች ወደ ክፍላቸው ግቡ ተባለ። ሁሉም ተማሪ ወደ የክላሱ መግባት ጀመረ። አብዛኛው ተማሪ እያሱን ያየው የዛኔ መሰለኝ። እኔ ከሁለቱ ልጆች ጋር ወደ class እየሄድኩኝ ከፊት ለፊታችን ሶስት ሆነው ተያይዘው እየሄዱ ወይኔ በእናትሽ ልጁ እያሱ ነዋ ስሙ፣ እንዴት እስከ ዛሬ አላውቀውም? እንዴት አባቱ ነው የሚያምረው! በዛ ላይ ጉብዝናው ታድሎ ግን እያሉ ያወራሉ። የእነሱ አልበቃ ብለው ሁለቱ ጓደኞቼ ልበላቸው እንጂ ብቻ እነሱ ቀጠሉ። ስለ እያሱ ማውራት ጀመሩ። ሄሉ ግን ይህ ልጅ አይመችም። ለነገሩ አንቺ መልአክ ራሱ ፊት ለፊትሽ ቢቆም check የምታደርጊ አይመስለኝም። እኔ ግን ተመችቶኛል። ቆይ ቴሌግራም ላይ አሰምጠዋለሁ አለች አንደኛዋ። ሌላኛዋም ቀጠለች። ኧረ አይሰማሽም፣ ሲጀመር ጎበዝ ተማሪዎች ለእንደዚህ አይነት ነገር ጊዜ የላቸው፣ አርፈሽ ተቀመጭ አለቻት። እኔ ዝም ብዬ የሚያወሩትን ሰማለሁ። ውስጤ የሆነች ቅናት የሆነ ንዴት ጫር አድርጋኝ አለፈች። ወደ class ከገባም በኋላ እያሱን class እንዲመጣ እየጠበቅኩት ነበር፣ ግን ሳይመጣ ቀረ። ለካ በዛው ሽልማቱን ተቀብሎ ወደ ቤቱ ሄዶ ኖሯል። ማታ ቤት እንደገባው ቀጥታ ወደ ስልክ እየሮጥኩኝ ምናልባት text ካደረገልኝ ብዬ ለማየት ነበር፣ ግን ምንም የለም። ልብሴን ቀይሬ ከእናቴ ጋር ትምህርት ቤት ውስጥ ስለተፈጠረው ነገር አጫወትኳት። ቀጣይ ደግሞ አንቺንም ውድድር ውስጥ ማየት እፈልጋለሁ አለችኝ። ግድ ነው ታይኛለሽ እያልኳት እየተሳሳቀን አባቴ እሳት ጎርሶ እሳት ለብሶ ኬት መጣ ሳይባል ድንገት ደረሰ። እኔና እናቴ ደንግጠን ከተቀመጥንበት ተነሳ። ምነው የተፈጠረ ነገር አለ እንዲህ አለች እናቴ በፍራቻ ውስጥ ሆና። አዎ ከኤልዳና ጋር ማውራት ያለብኝ ጉዳይ አለ፣ ተቀመጡ አለ ንዴቱ እየባሰበት። እኔ ፍራቼን ዋጥ ለማድረግ እየሞከርኩኝ ተቀመጥኩና ምነው ችግር አለ እንዴ? ምን ሆነህ ነው አልኩት። አዎ በጣም ትልቅ ችግር አለ። ትምህርት ቤቱ ጎበዝ ተማሪዎችን መርጦ ሲያወዳድር አንቺ ምን ስራ ኖሮብሽ ነው ከውድድሩ ውጭ የሆንሽው? እኔማ መጀመሪያ አስተማሪዎች ሳይመርጡሽ ቀርተው ነው ብዬ ሄጄ ጉሮሯቸውን ለይዛቸው ነበር። ጉዴን ስሰማ ግን ጭራሽ አንቺው ነሽ አልፈልግም ያልሽው አሉ አለኝ። መጀመሪያ ተረጋጋ፣ ምን እንደተፈጠረ እኮ ስላልገባህ ነው። ከ10ኛ ክፍል አንድ ተማሪ ብቻ ነበር መመረጥ ስለሚችል እንጂ እኔ አልፈልግም ብዬ እኮ አይደለም። ደግሞ በአሁኑ በደንብ ላጥናና በቀጣይ ውድድር ትምህርት ቤቱ አንደኛ የሚያስወጣ ውጤት አመጣለሁ ብዬ እኮ ነው። አባ አልሰማህም እንዴ? ትምህርት ቤታችን እኮ ሁለተኛ ነው የወጣው። እኔ እዚህ ውድድር ላይ ተወዳድሬ ቢሆን እኮ እናደድ ነበር። ተረጋጋ እንጂ አልኩት። ምናልባት ንዴቱን ትንሽ ካበረድኩለት ብዬ ነበር። ግን ዛኔ ትንሽ ተረጋጋና ኤልዱዬ እንደዛ ነው እንዴ? እኔ ደግሞ በጣም ተናድጄ ነበር። ነገሩን ከትምህርት ቤት ነው ደውሎ የነገሩኝ እንጂ ስለ ውድድሩ ምንም አልሰማውም ነበር። ለነገሩ ልክ ነሽ የኔ ልጅ፣ አንቺ ተወዳድረሽ ቢሆን ትምህርት ቤታችሁ አንደኛ ይወጣ ነበር። ቀጣዩ ላይ ታሳያቸለሽ በቃ እሺ ብሎ አቀፈኝ። እናቴ እየሳቀችበት አይ ሰለሞን፣ አሁን ከመቼው ንዴትህ በረደልህ? ስትገባ እኮ ሳትጎርስህ ነበር አለችው። እሱም ሳቋ እየተጋባበት እኔ ልጄን አምናታለሁ፣ በቃ እሷ ካለች ልክ ነው ማለት ነው፣ ደሞ ናፍቃችሁኝ ነበር ብሎ ሁለታችንንም ሳመንና ልብስ ለመቀየር ወደ መኝታ ቤቱ ገባ። እኔ ድንጋጤው አልበረደልኝም ነበር። እናቴ መታ አቀፈችኝና መቼስ አባትሽን ታውቂዋለሽ አይደል? ሲናደድም ሲደሰትም ቶሎ ነው፣ ተረጋጊ እሺ አለችኝ። እናቴ እኔን ለማጽናናት ስትሞክር እንባ ቀደመኝ። ተነስቼ ወደ መኝታ ክፍሌ ገባውና ደብተሮቼን አውጥቼ የተሰጠንን homework መስራት ጀመርኩኝ። አባቴ መጣና ውይ ይቅርታ የሉዬ እንዳልበጠበጥኩሽ ብሎ በሩን ዘግቶ ተመልሶ ወጣ። ሰራርቼ ጨርሼ ቲቪ ከፍቼ ማየት ጀመርኩ። እሱን እያየው እራት ደርሷል ብላ ጽጌ ስትጠራኝ ለእራት ወጣሁኝና እራቴን በልቼ ትንሽ አውርቻቸው ተመልሼ ገባሁ። እስከ 5 ሰዓት ድረስ እያሱ ከደወለ ብዬ እየጠበኩት ነበር። ምንም አልተኛውም። እንደ ጠበኩትም 5 ሰዓት ላይ ደወለልኝ። አውራን። ለእናቴ ሽልማቱን እስክነግራት አላደርስ ብሎኝ እኮ ነው ወደ ቤት የመጣሁት። ዛሬ እንዴት ደስ ብላት እንደዋለች ብታይ አለኝ። የእናቱ ደስታ እንደተጋባበት ግልጽ ነው። እና ይህን እድል የሰጠሽኝ አንቺ ስለሆንሽ እናቴ ልታመሰግንሽ ትፈልጊያለች፣ አናግሪያት አለኝ። እረ በፈጠረ እኔ ምን አደረግኩና ነው? እኔ አልፈልግም፣ ቀስ ብሎ ይደርሳል ብዬ እያወራሁ ከወዲያኛው መስመር hello የኔ ልጅ የሚል ድምፅ ሰማሁ። ምን ላውራ? ምን ልመለስ? Hello ሰላም ናት አልኩ እየተንተባተብኩ። እንዴት ነሽ ልጄ? መሰረት እባላለሁ የኢያሱ እናት ነኝ አለችኝ። ኤልዳና እባላለሁ እኔ ደግሞ የኢያሱ የ class ልጅ ነኝ። እንዴት ኖት mother አልኩኝ። በተለይ ኤልዳና በጣም ቆንጆ ስም ነው ያለሽ። እኔ አሮጊት መስዬሽ ነው አንተ የምትይ? ገና ልጅ ነኝ እኮ መሰረት ብለሽ ጥሪ። ፈጣሪ ስላደረግሽው ነገር ስለ ቀናነትሽ በእጥፉ ይክፈልሽ እያሉ ይህን እድል በማግኘቱ በጣም ነው ደስ ያለኝ አለችኝ። እሺ መሰረት ጎበዝ ልጅ ነው ያለሽ። ይህ እድል ለሱ የሚገባው እድሉን የሚጠቀም አይነት ልጅ ነው። እንደጠበቅኩ ትምህርት ቤቱን መምህራኖቹንም አኩርቷል። እንኳን ደስ ያላችሁ አልኳት። ንግግሬ ከልቤ ነበር። አዎ ብቻ መች ነው ታዲያ በአካል የምታወቅሽ? ለነገሩ እኔ እኮ በስልክም ሲያወሩ እዩዬ ስለ አንቺ ቢነግረኝም ስለምሰማ በአካል የማቅሽ ያህል ነው የሚሰማኝ። አንድ ቀን ደግሞ ቁጭ ብለን እንጨዋወታለን። እሺ በሉ እኔ ልተኛ፣ እናንተ አውሩ አለችኝ። እሺ አይቀርም አንድ ቀን እንገናኛለን ተባብለን ስልኩን ለእያሱ ሰጠችው። እያሱ በጣም ደስ ብሎት መሲን ነው አንቱ ያልሽው አርጅተሻል እያልሻት ነው አለኝ። ኧረ እንደዛ አይደለም ያው ከአክብሮት አንጻር ነው እንጂ አልኩትና ማውራት ጀመርን። በወሬያችን መሀል የሚመጣው ቅዳሜ እንደምንገናኝ ቃል አስገባኝ። እርግጠኛ ሆኜ እንደምንም አመቻችቼ እንደማገኘው ነገርኩት። በደስታ እሺ አለኝ። በነጋታው ትምህርት ቤት ገባንና ወደ ቤት ሰዓት ላይ ሁለቱን የ class ጓደኞቼን ወሰድኩና ለዴቭ በጣም የምወዳቸው የረጅም ዓመት ጓደኞቼ እንደሆኑ ነገርኩት። እሱን ያስተዋወቅኳቸው ቅዳሜ እነሱ ጋር ልሄድ ነው ብዬ ለመሸወድ እንዲመቸኝ አስቤ ነው።
ያ የተጠበቀው ቅዳሜ ደረሰ። ከኢያሱ ጋር 9 ሰዓት ላይ ለመገናኘት ተነጋገርን። ዴቭን ደግሞ 7 ሰዓት ላይ መጥቶ እንደሚወስደኝ ነገርኩት። ከአባቴ ፍቃድ መጠየቅ ራሱ አይጠበቅበትም። በፈለገው ሰዓት መጥቶ ይወስደኛል። ልክ ዴቭ ሲመጣ ያዘጋጀሁለትን ልብስ ለባብሼ ጸጉሬን በስርዓት አስይዤ ወጣሁ። ዴቭ እንደተለመደው አይቼ የማላውቀውን ቤት ወሰደኝ። ታዲያስ አዲስ ይባላል ቤቱ። ጸጥታው፣ መስተንግዷቸው፣ ሁሉ ነገራቸው ደስ ይላል። Couple ሆኖ ተቃቅፈው ነው የሚስተናገዱት። አንድ ቀን ከኢያሱ ጋር እዚህ ብንመጣ እኮ ብዬ እያሰብኩ ነበር። ካለወትሮ ኢያሱ መልእክት እስኪልክልኝ ተረጋግቼ ቁጭ አልኩኝ። 8:30 ላይ ከቤት እንደወጣ ሲነግረኝ ተነስቼ ወደ ሽንት ቤት ሄድኩና ተመልሼ መጣሁ። ዴቭ እነዛ ጓደኞቼ ግን እንገናኝ እያሉኝ ቢያንስ ለአንድ ሰዓት ያህል ላገኛቸው እንዴ፣ በዛውም ለእኔ ትንሽ መዝናኛ ይሆነኛል አልኩኝ። እሺ ኤልዱ እንደተመችሽ፣ መጀመሪያ ግን አባትሽን አሳውቂ፣ ወይኔ ላሳውቀው፣ እሱ ካልፈቀደ አይቻልም አለ። እረ ዴቭ እሱማ እሺ እንደማይለኝ ታውቂ የለ፣ ቢያንስ አንድ ሰዓት ብቻ እኮ ነው አልቆይም። እስኪ አንተ እንኳን ፍቀድልኝ አልኩት በተማጽኖ። አይ ኤልዱ፣ እኔ በአንቺ ምክንያት ችግር ውስጥ መግባት አልፈልግም። ከአጠገቤ ዞር ስል ምን እንደሚፈጠር አይታወቅም። ራሴ ከቤት እንዳስወጣውሽ ራሴ ለቤተሰቦችሽ ማስረከብ አለብኝ። እኔ እንድጠብቅሽ ነው የታዘዝኩት አለኝ። እሱ እያወራ የኔ እምባ ኬት መጣ ሳይባል ግልበጥ ብሎ ፈሰሰ። እየተንሰከሰኩ እንዲህ ቆይ አላሳዝንም? አንተ እንኳን አትረዳኝም? እንደ ሰው ጓደኛ የለኝ፣ አልዝናና። ቤት ውስጥ ታስሬ እኮ እየኖርኩ ነው ያለሁት። ምን አለበት ለአንድ ሰዓት እንኳን ከጓደኛዬ መጫወት፣ መሳሳቅ፣ አብሮ ጊዜ ማሳለፍ፣ ስሜቱ ምን እንደሆነ ማውቀው ምን አለበት? ለነገሩ ሁላችሁም ያው ናችሁ አልኩ። ደንግጦ አጠገቤ መጥቶ አቀፈኝና በቃ እሺ ኤልዱ በማሞት እኔ እንደዚህ ስታለቅሽ ማየት አልችልም። አባትሽ እኮ ይህን ቢያውቅ እስከ ዘላለሙ አጠገብሽ እንዳልደርስ ነው የሚያደርገኝ አለኝ። እኔ እኮ ሕፃን አይደለሁም፣ እዛው አካባቢ ትጠብቀኝና ትንሽ አውርቻቸው መምጣት ነው ስለው፣ እሺ በቃ ተነሽ፣ የት ነው የማደርስሽ? እኔ አብሬያቸው መሆን እችላለሁ እንዲህ አለኝ። አይ እነሱ ነፃነታቸውን ከሚያጡ አንተ ራቅ ብለህ ትጠብቀኛለህ አልኩትና ከእያሱ ጋር ወደ ተቀጣጠርንበት ካፌ ሄድኩ። ዴቭ እስኪመለስ ድረስ ቆሜ አየሁ። ስደውልልህ እዚሁ መጥተህ ውሰደኝ ስላልኩት ሀሳብ አልገባኝም ነበር። ስልኬን አንስቼ እያሱ ጋር ደወልኩ። እያየሁሽ ነው፣ እሱ እስኪሄድ ብዬ ነው የመጣው አለኝ። ወዲያው ከኋላዬ መጥቶ ቆመና ሰላም አለኝ። ሳቁ እየተናነቀው አቀፈኝና እኔ ምር የተገናኘን አልመሰለኝም፣ ህልም እየመሰለኝ ነው አለ። በፈገግታ አየሁትና መልሼ አቅፌው የምር ነው የተገናኘ ነው፣ አሁን ወዴት ነን አልኩት። መናፈሻ አለ እዛ እንሄድ፣ ከዚህ ጀርባ ነው አለኝ። እሺ አልኩት። ነይ በቃ ብሎ እጄን ያዘኝ። ሙቀቱ ልቤ ድረስ ተሰማኝ። ከእጅ ወጥቼ ሮጥ ይመስል ጥብቅ አድርጎ ያዘኝ። ለምንድን ነው ደስ ያለኝ ብዬ ግራ እስክጋባ ድረስ ደስታ ተሰማኝ። ሲሄድ ተከተልኩት። መናፈሻው ጋር ደርሰን ገባን። ገንጠል ብለን ተቀመጥን። አንዲት ልጅ መጣችና ምን ልታዘዝ አለችን። ታዘዣት አለኝ። አይ እኔ ምንም አልፈልግም፣ ከዴቭ ጋር ምሳ በልተን የመጣሁት አንተ ታዘዛት አልኩት። እሱ ምንም አልፈልግም እናመሰግናለን አለ። ከዚህ በፊት እንደሚተዋወቁ ግልጽ ነው። እሽና እንዴት ነሽ? ወሬ ማስጀመሪያ መሆኑ ነው በሱ ቤት። ደህና ነኝ አልኩት። ፊቱን ቀና ብዬ ለማየት ድፍረቱ አልነበረኝም። መሬት መሬት እያየው ነበር ሳወራ የነበረው። የሆነ ነገር ላወራሽ ፈልጌ ነበር፣ ግን የመስማት mood ላይ አይደለሽም መሰለኝ። እረ ንገረኝ። እኔ ማለት በቃ አለ አይደል ቀና ብዬ አይንህን ማየት ስላልቻልኩ ነው አልኩት። ወዲያው ብድግ ብሎ ቆመና እሺ እንደ አዲስ እንተዋወቅ፣ እያሱ እባላለሁ አለኝ። እጁን ዘርግቶ ጨበጥኩትና ኤልዳና አልኩት። ሳቄ እየተናነቀኝ ጥሩ እሺ፣ ቀለል እንዲልሽ ራሴን ላስተዋውቅሽ፣ ግን አይን አይኔን ካላየሽኝ ማውራት አልችልም አለኝ። እሺ አልኩት። ስሜ እያሱ ነው። ተወልጄ ያደግኩት እዚሁ አዲስ አበባ ነው። እናቴ እኔ ከመወለዴ በፊት በጣም የተደላደለ ምቹ ኑሮ ነበራት። ከአባቴ ጋር እስከምትተዋወቅ ድረስ ሕይወቷ ማንም ሰው በኖርኩበት ብሎ የሚመኘው አይነት ሕይወት ነበር።
ትምህርቷን እየተማረች ጎን ለጎን ፍቅሯን እያጧጣፈች ባለችበት ሰዓት አባቴ ገና ከመጀመሪያው ቀን አንስቶ አብረው እንዲያድሩ እየጠየቃት እምቢ ትለው ነበር። በአጋጣሚ የልደቷ ቀን ለመዝናናት ካልወጣን ይላትና ከትምህርት ቤት ቀጥራ አብረው ልደቷን ለማክበር ይወጣሉ። በዛ ባህል እናቴ ባልጠበቀችው መንገድ አብራው ታድራለች። እንደዛም ሆኖ ግን ምንም ቢፈጠር አልተውሽም እያለ ይምልላት ነበር። ግን ነገሩ አብረው በማደር ብቻ አላበቃም። እናቴ አረገዘች፣ ነገረችው። ቤተሰቦቿ ጋር ሽማግሌ እንዲልክ አደረገች። አባቷ ግን ልጄ የማንንም የሰፈር ወጠጤ አታገባም ብሎ መለሰው። በዛ መሀል እናቴ ለአባቴ በጣም ፍቅር ስለነበራትና እንዳረገዘች ሲሰማ አባቷ ስለሚገላት ከቤት ጥላ ጠፋችና አብረው መኖር ጀመሩ። እናቴ ትንሽ ሆዷ መግፋት ሲጀምር ግን እኔ ለሀብትሽ ብዬ እንጂ ቀረብኩሽ ከአንቺ ምናለኝ ብሎ ጠፋ። እኔን አርግዛ የምትሰራው የምትበላው ቤት ኪራይ የምትከፍለው ሳይኖራት እኔ ስወለድ ወንድ ልሁን ሴት ሳያውቅ በባዶ ቤት ጥሎ ጠፋ። እናቴ በዛ ሰዓት ከምቾት ህይወት ወጥታ በአንዴ ወደዛ ህይወት ገባች። ነገር አለሙ ዞረባት። ራሷን ልታጠፋ ታስብና ከራሷ ይልቅ ለእኔ እየፈራች ትተዋለች። ፈጣሪ ግን ሳይደግስ አይጠላምና ከተከራየችበት ጎረቤት የነበረችዋ ሴትዮ መሀን ስለሆነች ነይ እኔ ጋር እረፊ፣ ልጅሽንም ከፈቀድሽልኝ እኔ ያሳድገዋለሁ ብላት እሷ ጋር አረፈች። እኔ ተወለድኩ። ራሷ ጎረቤታችን ክርስትና እናት ሆነችኝ። እንደ ልጇ ትንከባከበኝ ጀመር። እናቴንም በነፃነት እንድትኖር ፈቀደችላት። እኔንም በጣም ትወደኝ ነበር። ከዛ ግን ብዙም ሳይቆይ ጎረቤታችን አረፈች። እህትና ወንድሞቿ እኛን ከቤት አስወጡን። የእሷን ንብረት ተከፋፈሉት። እኔ ዛኔ 2 ዓመቴ ነበር። በድጋሚ እናቴ ትንሽ ቤት ተከራየች። እኔን ጎረቤት ለአከራያችን እየሰጠችኝ እየዞረች ብዙ ስራ መስራት ጀመረች። ትምህርት ቤት እንደ ማንኛውም ልጅ ሰዓቴን ጠብቄ ገባው። ብቻ እናቴ ማየት የሚገባት በላይ መከራና ስቃይ ታሳደገችኝ። ሁሌ እናቴን አየትና ላደርግላት የምችለው ነገር ምንድን ነው ብዬ አስባለሁ። ላደርግላት የምችለው ነገር አንድ ቢኖር በትምህርቴ ጎበዝ መሆን፣ ሁሌ አምሮብኝ መታየት። እናቴ ባየችን ቁጥር እውነት የኔ ልጅ ነው እያለች እንድትገረም እፈልጋለሁ። እስከ 8 ስማር አንድም ተማሪ የድሃ ልጅ እንደሆንኩ አያውቅም። 8ኛ ክፍል የትምህርት ቤቱ ከፍተኛ ውጤት የኔ ነበር። በዛም scholar አምጥቼ ነው እናንተ ትምህርት ቤት የገባሁት። እውነት ለመናገር የመጀመሪያ ቀን ሳይሽ ጸጉርሽ ነበር የሳበኝ። ከዛም ቀስ በቀስ ስንግባባ በጣም ደስ የምትይ ልጅ ነሽ። ለዛም ነው ጓደኛሽ መሆን የፈለግኩት። ጓደኛሞች ስንሆን ደግሞ ስለ እኔ ማወቅ አለብሽ ብዬ ስላሰብኩ ነው። እኔ ወንድም ይሁን የሴት ጓደኛ የለኝም። ከአንቺ ጋር ግን እንደ ቀልድ ዓመት ሆነን። እስከ ዛሬ ድንገት ተነስቼ የምዘጋሽ በምክንያት ነው። 8ኛ ክፍል እያለሁ ከሌሎች ተማሪዎች በተለይ የምቀርባት ልጅ ነበረች። ጓደኛዬ ናት። ሚስጥር ሳይቀር እናወራለን። ቅርበታችን ወደር አልነበረውም። የሆነ ቀን እናቴን ካላስተዋወቅኩሽ ብዬ ቤት ወሰድኳት። አይገርምሽ? ቤታችንን ካየች በኋላ ውሻ አረገችኝ። ትምህርት ቤት ለማያይ ሰው ትመስላለህ። መጀመሪያ ድህነትህን ከላይህ ላይ አራግፍና ከኔ ጋር ታወራለህ አለችኝ። እሷም የመንግስት እኔም የመንግስት እየተማርን እንደዛ መመጻደቁ አስገረመኝ። ከዛም በኋላ ማንንም ጓደኛ አላደርግም ብዬም ከአንቺ ጋር ማውራት ጀመርኩ። በመሀል ደግሞ ምናልባት አንቺም ከሷ የተሻለ አስተሳሰብ ባይኖርሽና ከተቀራረበን በኋላ እንደሷ ብታደርግኝስ ብዬ ስለምፈራ ነው ከአንቺ ለመራቅ የምሞክረው አለኝ። ዝም ብዬ ሰማሁትና ጨረስኩ። በመጀመሪያ ስላንተ ይህን ስለነገርከኝ በጣም ደስ ብሎኛል። እኔ ከልጅነቴ ጀምሮ ቀርቤ ልቤን የማወራው ቀርቤ ውስጡን የሚያወራኝ ጓደኛ የለኝም። እናም አሁን እንደዚህ ስታወራኝ የማወራው የሚያወራኝ እንዳገኘሁ ነው የተሰማኝ። በህይወቴ ቁጭ ብዬ ስለሱ ሲያወራልኝ የሰማሁት አንተን ነው። እኔ ሀብታም ሆንክ ድሃ ችግር የለብኝም። ጓደኛዬ መሆን ከቻልክ በቂ ነው። የልቤን ሳውራ ታዳምጠኛለህ፣ የልብህን ስታወራ አዳምጥሃለሁ አልኩት። በጣም ደስ አለው። ታዲያ ልንገርሽ፣ ከእኔ እንደሌላው በተገናኘን ቁጥር ግብዣ እንዳትጠብቂ፣ ዝንጥ ብዬ ለብሼ በባዶ ኪሴ ነው ላጥ ላጥ እያልክ የምመጣው አለኝ። ግብዣውን ከሌላ ሰው አገኘዋለሁ፣ ካንተ ደግሞ ጓደኝነትን አልኩትና ተስማማን።
ቀጠለና በቃ እኔና አንቺ ጓደኛሞች ከመሆናችን በፊት እናቴን መታወቅ አለብሽ፣ እሷ ከወደደችሽ ነው አብሬሽ የምሆነው አለኝ። ከት ብዬ ሳኩበትና እንደምትወደኝማ ጥርጥር የለውም፣ ግን እኔ ታውቂ የለ እሷን ለመታወቅ እንዴት ብዬ ከቤት እወጣለሁ? ነግሬህ የለ እኛ ቤት እኮ ለመውጣት ቀላል አይደለም አልኩት። እንደምንም ብለሽ ሹፌርሽንም አሳምኘውና ነገ ላስተዋውቅሽ አለኝ። እምቢ ማለት ትንሽ ስለከበደኝ እሺ አልኩኝ። በቃ ለዛሬ ይበቃናል፣ ሹፌር ጋር ልደውልለት ብዬ ዴቭ ጋር ደወልኩ። እዛው አካባቢ መኪና ውስጥ ቁጭ ብሎ እየጠበቀኝ እንደሆነ ነገረኝ። በፍጥነት ወጥተን ወደ ካፌ ሄድን። እያሱ ቻው ብሎኝ ወደኋላ ተመልሶ ሄደ። እኔ ከካፌው እንደወጣ አድርጌ ዴቭ ጋር ሄድኩ። ገና እኮ አንድ ሰዓት አልሞላሽም፣ ምነው ፈጠንሽ አለኝ። አይ አንዷ ጓደኛ አባቷ ደውሎ ሲያጣድፋት ወደ ነገ ዞር ነው፣ በዛውም ልደቷ ስለሆነ አንድ ላይ እናከብሯለን ተባብለን ነው ቶሎ የተመለስኩት አልኩ። እንዴ ኤልዱ ነገም ልትወጪ ነው እንዴ? እኔ ነገውን ኃላፊነት አልወስድም አይደል አለኝ። እና ማን ሊወስድ ነው? ከቤት ምን ብዬ እወጣለሁ? እኔ እኮ አንተን ተስፋ አድርጌ ነው እሺ ያልኳቸው አልኩት እየተቅለሰለስኩ። ክፍል 4 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።